አሐዱ አምላክ አሜን። በወቅቱ ንጉሥ ቆስጠንጢኖስና ንጉሥ መክስሚያኖስ ገዢ ነበሩ። ንጉሥ መክስሚያኖስ ክርስቲያኖችን መከራና ስቃይ ያበዛባቸው ነበር። በዚያ ያሉ ክርስቲያኖችም ንጉሥ ቆስጠንጢኖስ ፍርድ መጠንቀቁን ድሃ መጠበቁን ስላወቁ ከከሃዲው መክስሚያኖስ አገዛዝ ሊያድናቸው የልብሰ ተክህኖን ቅዳጅ የመስቀሉን ስባሪ ላኩለት። ንጉሥ መክስሚያኖስ እንዴት ድል ማድረግ እንዳለበት ሲያስብ ነበረ። ክርስቲያኖችን ነፃ ማውጣት እንዳለበት እያሰበ ነበር። በዚያ ጊዜ እግዚአብሔር አንድ ነገር ገለጠለት። በጸፍጸፍ ሰማይ ላይ ምልክት ታየው። በላዩም በዮናኒ ቋንቋ ኒኮ ጻጣን የሚል ጽሑፍ ነበረ። ትርጓሜውም በዚህ መስቀል ምልክት ጠላትሽን ድል ማድረግ ትችያለሽ ማለት ነው። ንጉሥ ቆስጠንጢኖስ በዚህ ተደስቶ የመስቀሉን ምልክት በጦራቸው፣ በጋሻቸው፣ በፈረሶቻቸው እንዲያትሙ ለሰራዊቱ አስነገረ። ንጉሥ ቆስጠንጢኖስ ሰራዊት ላይ አድረው የነበሩት አጋንንት መስቀሉን ሲያዩ ደንግጠው ትተዋቸው ሄዱ። በዚህም ንጉሥ ቆስጠንጢኖስ ድል አድርጎ እናቱ በልጅነቱ ትነግረው የነበረ እርሱም በራእይ ያይ የነበረ ትዝ አለው።
ወሳኝ ኩነት ላይ ነው።
በጦርነቱ ላይ ከነበረው ነገር ሁሉ ጋር ተገጣጥሞ አንድ ሆኖ ቢያገኘው
እዚህ ጋር የሚሰራው
ንጉሥ ቆስጠንጢኖስ ተጠምቆ ክርስቲያን ሆነ።
ዝማሬ
በዚህም ንግሥት እሌኒ ስለቷን ትፈጽም ዘንድ መስቀሉን መፈለግ ጀመረች።
የመጣሁት ከቁስጥንጥንያ ነው። ታዲያ እዚህ ኢየሩሳሌም የተገኘሁት የጌታዬን የአምላኬን የኢየሱስ ክርስቶስን ቅዱስ መስቀል ፍለጋ ነው። እና ሰዎች እሱ ስለ ቅዱስ መስቀል አንዳንድ ነገር እንደሚያውቁ ጠቁመውናል።
መስቀል? የምን መስቀል? እኔ በዚህ አካባቢ ስኖር ስለምትናገሪው ነገር ሲወራም ሲወሳም ሰምቼ አላውቅም።
ይህ እንዴት ሊሆን ይችላል? ግን እኮ ያገኘናቸው ብዙ ሰዎች እሱ ስለ መስቀል እንደሚያውቁ ነግረውናል። ስለዚህ የሰማነው ሁሉ ወሬ የፈጠራ ወሬ ነው እያሉ ነው።
ምናልባት እንደዛ ሰምተሽ ይሆናል። ነገር ግን እኔ እንደምታይኝ ያረጀሁ ጀውጃዋ ሽማግሌ ነኝ። ስለምትይውና ስለምትናገሪው ነገር የማውቀው ቢኖር ምን አስደበቀኝ? አዎ፣ በጭራሽ ስለምትይው ነገር እኔ የማውቀው ነገር የለም።
አንዲት ሴት ነበረች። ካማረ፣ ከተዋበ፣ ከተወደደ ውድ ሕይወቷ ምንም ሳታጠፋ፣ ምንም አልበደለችም። አረ እንደው ምንም አታውቅም። እንዲሁ ያለ በደሏ በገዛ ባሏ ልክ እንደ ዕቃ፣ ልክ እንደ ሸቀጥ በሳጥን በቀን ታሽጋ ወደ ባህር ተጣለች። ታዲያ ይህቺ ንግሥት ሰው ቢጥላት፣ የገዛ ባሏ ወደ ባህር ቢከታት፣ አምላኳ ግን አልረሳት። አምላኳ አልረሳትም። ከባህር ከጣለችበት አዳናት። እሷም ብትሆን ለአምላኳ ታማኝ ነበረችና ከዚህ ከገባችበት ከተወረወረችበት ገደል ያድናት ዘንድ ለአምላኳ አንዲት ስዕለት ሳለች። ስለቱ የራሱ የአምላኳን የጌታዋን የኢየሱስ ክርስቶስ መስቀል ፈልጎ ማግኘት ነበር። ይህች ሴት በሕይወቷ ሙሉ ትልቅ ቦታ የምትሰጠው ነገር ቢኖር መስቀል ነው። ለአምላኳ የምትሰጠው ውድ ስጦታ፣ የእምነቷ መገለጫ፣ የታማኝነቷ መገለጫ የሆነው መስቀል ነው። ታዲያ ይህች ሴት ካለችበት ሀገር ከቁስጥንጥንያ እዚህ ኢየሩሳሌም ድረስ የመጣችው ያቺ ሴት እኔ ነኝ። መስቀል ማለት ለአምላኬ የምሰጠው የፍቅሬና የመታመኜ መገለጫ የሆነ ውድ ስጦታዬ ነው። እናም እባክዎትን እባክዎትን ለምኑት። ይህን ውድ ስጦታ ለአምላኬ እሰጥ ዘንድ እባክዎትን ይርዱኝ። የሆነ ነገር እንደሚያውቁ ይነግሩኛል። እባክዎትን።
እጅግ በጣም የሚደንቅና የሚመስጥ ታሪክ ነው የነገርሽኝ። ነገር ግን በእርግጥ መስቀሉ በኢየሩሳሌም እንደሚገኝና አይሁድ በምቀኝነት ተነስተው እንደቀበሩት ሰምቻለሁ። ነገር ግን እኔ ወዴት እንደቀበሩትና ከወዴት እንዳለ የማውቀው ነገር የለም። አዎን፣ እኔ የማውቀው ነገር የለም።
ጥሩ፣ የሚያውቁት ነገር የለም። ውሰዷቸው፣ ውሰዷቸው፣ ውሰዷቸው። እኔና አብርሃም ፈጽሞ አስወጣቸው። ጥሩ።
መልካም እነግራችኋለሁ። ጌታችን ከተነሳና ካረገ በኋላ የጌታ ዙፋን የነበረው መስቀሉ ድውይን ሲፈውስ፣ ዕውራንን ሲያበራ፣ ሽባዎችን ሲተረትር አይተው አይሁድ በምቀኝነት ተነሱ። በኋላም የጌታን መስቀል ሦስት ጉድጓድ አስቆፍረው በዚያ ቀበሩት። እንደሰማሁትም ከሆነ ለ300 ዓመት እስከ ዛሬ ድረስ ማለት ነው። ሦስት ትልልቅ ተራራ እስከሚያህል ድረስ የከተማው ሰው በሙሉ ቆሻሻ ሲደፋበት ኖረ። ነገር ግን ከእነዚህ ከሦስቱ ተራሮች የጌታ መስቀል በየትኛው እንዳለ እኔ አላውቅም።
ኦ አምላኬ ኢየሱስ ክርስቶስ ሆይ፣ በእውነት መስቀልህን እንዳገኝ ስላደረግኸኝ ክብርና ምስጋና ይግባህ። እንግዲያውስ ታዲያ።
ቢያመለክትሽ ደመራ አስደምሪና በዚያ ዕጣን አጢሲበት። የዕጣኑም ጢስ ወደ ሰማይ ወጥቶ ሲመለስ ያመለከተው ተራራ ከሦስቱ ተራሮች የጌታ መስቀል የተቀበረበት እርሱ እንደሆነ በዚህ ታውቂያለሽ? አዎ አዎ፣ በዚህ ታውቂያለሽ ንግሥት ሆይ።
በጣም ጥሩ ሀሳብ ነው። ጥሩ ዘዴ ነው። እንግዲያውስ ቀጠሮ ሳንቀጥር ጊዜውም አልመሸም። ዛሬ ነገ ሳንል አሁኑኑ ቁፋሮውን ጀምር።
አሁንም ወደ ጎልጎታ ሄደን በዚያ ቁፋሮን መጀመር ትችያለሽ። ወደዚያው እንሂድ ንግሥት ሆይ።
ንግሥት እሌኒ ይህን በመስማቷ ደስ አላት። ከሦስቱ ተራራዎች የጌታን መስቀል የትኛው ጋር እንዳለ እንድታውቅ ኪሪያኮስ ማድረግ ያለባትን ነገራት። ንግሥት እሌኒ ኪሪያኮስ እንደነገራት ደመራ ይደመር ዘንድ አዘዘች። ደመራውም መስከረም 16 ቀን በጎልጎታ አቅራቢያ ተሰራ። ደመራውንም ለኩሰው ኪሪያኮስ ዕጣን ጨመረበት። የዕጣኑ ጭስ በተአምር ወደ ሰማይ ወጥቶ ተመልሶ መስቀሉ ባለበት በተቀበረበት በአንዱ ተራራ ላይ ሰገደ። በዚህም መስቀሉ በዚያ እንዳለ ምልክት መሆኑን ተረድተው መስከረም 17 ቁፋሮ ሀ ብለው ጀመሩ። ቁፋሮ እጅግ አድካሚ ነበር። ነገር ግን በእግዚአብሔር ረዳትነት ፍለጋው የሚቋጭበት ጊዜ ደረሰ። መጋቢት 10 ቀን ያ ዕለት ታላቅ ቀን ነበር። የንግሥት እሌኒ ድካም የሚያበቃበት፣ ቅዱስ መስቀሉ ከተቀበረበት የተንኮል መቃብር የሚወጣበት፣ በቁፋሮ ላይ ያሉ የፈያታዊ ዘየማንና የጸጋ መስቀል አብሮ ተገኘ።
ቢለዩት ነው እኮ ብዙ መስቀል የተቀበረ።
ይሄ ነው።
ትክክለኛው የጌታችን መስቀል የትኛው እንደሆነ ለመለየት ዕውራንን ድውያንን አውጥተው ቢያስዳስሷቸው ዕውራን አዩ፣ ድውያንም ተፈወሱ።
ለማወቅ እኮ ነው ብዙ ሰዎች የተቀበሩት።